ከትዳር አጋራችሁ ማየት ያለባችሁ ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ደግነትንና ልባምነትን ፈልጉ። እየሰማችሁ ነው? እየሰማችሁ ነው? አዎ። ምን ያህል ገንዘብ አላት፣ ምን ያህል አካውንቱ ላይ አጭቋል ሳይሆን ምን ያህል ጸጋ እግዚአብሔር አለው ነው የሚባለው። እየሰማችሁ ነው? ለጽድቅ ይሆነኛል ወይ? ለቅድስና ታበቃኛለች ወይ? መንግሥተ ሰማያት ያገባኛል ወይ? እየሰማችሁኝ ነው? እግዚአብሔርን ይፈራል ወይ? ልዑልን ያከብራል ወይ? እንቁረብ ስላት እሺ ትለኛለች ወይ? ለቅድስና ትሆናለች ወይ? ልቧ ቅንና ደግ ነው ወይ? የምትመነዝረው የእግዚአብሔር ጸጋ አላት ወይ? ይህንን ፈልግ፣ ንጽሐ ነፍስን ፈልግ። የተሽቀረቀረ በየቀኑ የሚቀየር ልብስ አይደለም። የተወደደ መድኃኒታችን ኢየሱስ ክርስቶስን ለብሷል ወይ? ገንዘብን አትሹ፣ የቄውንም ባለጠግነት አትመልከቱ፣ የወላጆቹንም ባለጠግነት አትዩ የሚለው እኮ ለዚህ ነው። እናንተ ኦርቶዶክሳውያን አያችሁ፣ በኦርቶዶክሳዊ ትምህርት ትኩረት ልናደርግ የሚገባው እግዚአብሔርን መፍራት ላይ፣ ንጽሐ ነፍስ ላይ፣ ልባምነት ላይ፣ ደግነት ላይ፣ ጽድቅ መስራት ላይ፣ ለቅድስና መመቸት ላይ እሱን አተኩረን ከሰራን ነው።